ዋሊያዎቹ የመጨረሻ የምድብ ማጣሪያ ጨዋታቸውን ዛሬ ያከናውናሉ። የኢትዮጵያ ብሔራዊ ቡድን የመጨረሻ አፍሪካ ዋንጫ የምድብ ማጣሪያ ጨዋታውን በዛሬው ዕለት ሲያከናውን ምሽት 1 ሰዓት ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታውን የሚያከናውን ይሆናል። የኢትዮጵያ የሴቶች ፕሪምየር ሊግ የአራተኛ ሳምንት መርሃ ግብሮች ዛሬም ቀጥለው ይደረጋሉ። በዚህም መሰረት ከቀኑ 7 ሰዓት ልደታ ክፍለ ከተማ ከቂርቆስ ክፍለ ከተማ ጨዋታቸውን ሲያደርጉ፣ ሀምበሪቾ ዱራሜ ከኢትዮ ኤሌክትሪክ ከቀኑ 9 ሰዓት ጨዋታቸውን የሚያደርጉ ይሆናል። የ2024 የአፍሪካ የዓመቱ ምርጥ አሰልጣኞች የመጨረሻ አምስት እጩ አሰልጣኞች ይፋ ተደርገዋል። በዚህም መሰረት ፔድሮ ጎንካልቬስ ከአንጎላ፣ የአፍሪካ ዋንጫ አሸናፊው ኤመርስ ፋዬ ከአይቮሪ ኮስት፣ ሴባስቲያን ደሳብሬ ከዲሞክራቲክ ኮንጎ፣ ሁጎ ብሩስ ከደቡብ አፍሪካ ብሔራዊ ቡድኖች ሲመረጡ የአልሃሊው አሰልጣኝ ማርሰል ኮለርም የመጨረሻዎቹ እጩ አሰልጣኞች ውስጥ መካተት ችለዋል። ቼልሲ ኬለርን ማስፈረም እንደሚፈልግ ተነገረ። የምዕራብ ለንደኑ ክለብ ቼልሲ የ25 ዓመቱን አየርላንዳዊ የሊቨርፑል ግብ ጠባቂ ካሆሚን ኬለርን ማስፈረም እንደሚፈልግ ተገልጿል። ኬልሄር በዩቬንቱስና በናፖሊ የሚፈለግ ሲሆን ቼልሲ ለዝውውሩ 35 ሚሊዮን ፓውንድ እንደሚከፍልም ይጠበቃል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።